السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب، وأعوذ بك اللهم من أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد። ይህ ክፍል 75 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የላኢላሃ ኢለላህ ሸርጦች ስንት ናቸው? ቢያብራሩልኝ። የሚያፈርሳቸውስ ነገር አለን? አንድ ሰው ባያውቃቸውስ እስልምናው አይሟላም ወይ የሚል ጥያቄ ነው። የመጠየቁ ዕድል ከተገኘ መጠየቅ ያለባቸው በዋነኝነት እንዲህ አይነት ጥያቄዎች ናቸው። ዲነል እስላምን ለማወቅ፣ አኺራ ላይ ከአላህ ተባረከ ወተዓላ ቁጣ ለመዳን የሚጠቅሙ፣ ለስራ የሚያነሳሱና ከወንጀል የሚያርቁ ጥያቄዎችን እንድንጠይቅ የታዘዝ ነው። ማንኛውም ሰው ላኢላሃ ኢለላህ ማለቱ ሊጠቅመው የሚችለው የላኢላሃ ኢለላህን ትርጉም ሲያውቅ ነው። የላኢላሃ ኢለላህን ትርጉም ካላወቀ፣ መስፈርቶችን ካላሟላና ላኢላሃ ኢለላህ የሚለው ቃል የሚያዘውን ካልታዘዘና የሚከለክለውን ካልተከለከለ ቃሉን ብቻ መደጋገሙ አኺራ ላይ ሊያድን ሊጠቅም አይችልም። ላኢላሃ ኢለላህ የሚለውን ቃል መደጋገሙ ብቻ የሚጠቅምና ሙእምን የሚያስብል ቢሆን በነቢ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙናፊቆች፣ አስመሳዮች ሙእምን ይባሉ ነበር። ሙናፊቅ የሚባል ክፍልም ባልነበረ ነበር። ላኢላሃ ኢለላህ በምላሳችን እንደምንለው ሁሉ በልባችን ልናምን የላኢላሃ ኢለላህን ትርጉምና መስፈርት፣ መሰረት፣ ቅድመ ሁኔታ ልናቅ ይገባናል። ላኢላሃ ኢለላህ የሚለው ቃል በአዱንያም ይሁን በአኼራ ይጠቅመን ዘንድ ቀድመው ሊሟሉ የሚገባቸው 8 ወይም 7 መስፈርቶች፣ ቅድመ ሁኔታዎች አሉ። እነዚህ የላኢላሃ ኢለላህ መስፈርት የተባሉ 7 ወይም 8 ነጥቦች ከቁርአን ከሐዲስ የተወሰዱ ናቸው። ተተቡዕ ኢስቲቅራእ በማድረግ የተገኙ ናቸው። እያንዳንዳቸው ከቁርአን ወይም ከነቢዩ ሰላቱ ወሰላም ንግግር ከሐዲስ ማስረጃ አላቸው። እነዚህ ሰባቱ ወይም ስምንቱ የላኢላሃ ኢለላህ መስፈርቶች ከተሟሉ ላኢላሃ ኢለላህ ያለ ሰው የቅያም ቀን ከእሳት ይድናል። በአዱንያም ሙስሊም ይባላል። ሌሎች የእስልምና ማዕዘናትን እስካሟላ እስከተቀበለ ድረስ። የላኢላሃ ኢለላህ መስፈርቶች አንደኛው ዒልም ነው። ላኢላሃ ኢለላህ ማለት ምን ማለት እንደሆነ ማወቅ። ሁለተኛው የቂን እርግጠኛ መሆን። ሶስተኛው ላኢላሃ ኢለላህ ሲሉ ምንም አይነት ዱንያዊ ጥቅምን ፈልገው ሳይሆን አኼራን ፈልገው የአላህን ፊት ፈልገው መሆን አለበት። አራተኛው ላኢላሃ ኢለላህ ሲሉ ለውሸት፣ ከሆነ ችግር ለመውጣት፣ ሰዎችን ለማስደሰት ሊሆን አይገባውም። እውነት ላይ የተመሰረተ ቃል ሊሆን ይገባዋል። ለውሸት ላኢላሃ ኢለላህ ቢል አንድ ሰው ሊጠቅመው አይችልም። ሌላኛው መሐባ ነው፣ ላኢላሃ ኢለላህን መውደድ ነው። እንደዚሁ ደግሞ ላኢላሃ ኢለላህ ማለትን ተከትለው የሚመጡ ህግጋትን ወዶ መቀበል ነው። ሌላው ላኢላሃ ኢለላህና የላኢላሃ ኢለላህ ህግጋትን ተከትሎ መጓዝ ነው። በምላስ ላኢላሃ ኢለላህ ያሉ ላኢላሃ ኢለላህ ያለ ሰው ሊያሟላቸው የሚገባቸው ነገሮችን ከማድረግ ወደኋላ ያለ ሰው፣ ከመታዘዝ የታቀበ ሰው አንድ መስፈርት አጉድሏል። ሌላኛው ላኢላሃ ኢለላህ የምታስገድደውን የምታስፈርደውን ነገር በሙሉ ሳያመነቱ ሳይከራከሩ ይሄ ሲቀር ሳይሉ ሙሉ በሙሉ መቀበልና ማመን ነው። እነዚህ ሰባት የላኢላሃ ኢለላህ መስፈርቶች ሲሆኑ አንዳንድ ዑለሞች ስምንተኛውን ከአላህ ውጭ ያሉ አማልክትን እርግፍ አድርጎ መተው ብለው የጨመሩበት ሁኔታ አለ። የተወሰኑ ዑለሞች የፊተኛው ላይ የፊተኛው ላይ ይካተታል። አንድ ላይ 7 ማለት ይቻላል ያሉበት ሁኔታ አለ። ማንኛውም ላኢላሃ ኢለላህ የሚል ሰው እነዚህ መስፈርቶችን ማወቅ መረዳትና መጠበቅ አለበት። ላኢላሃ ኢለላህን የሚያፈርሱ እጅግ በጣም በርካታ ነገሮች አሉ። ንግግር፣ እምነት፣ ተግባር የሆኑ በፉቃሃዎች አገላለጽ ሪዳ በመባል ይታወቃሉ። ከሰለሙ በኋላ መክፈር ማለት ነው። አቂዳ የሚያጠኑ ዑለሞች ዘንድ ነዋቂድ አልእስላም የሚል ስም አላቸው። በተለይ ሙተአኺሮች ዘንድ ወደ 400 የሚደርሱ ከእስላም ሊያወጡ የሚችሉ ነገሮች እንዳሉ የተጠቀሰበት ሁኔታ አለ። እነዚህ በሙሉ ተጨምቀው እነዚህ 400 ከእስላም የሚያወጡ ነገሮችን በዋነኝነት ሰብስቦ የያዙ 10 ከእስልምና የሚያወጡ ነገሮች አሉ። ነዋቂዱል ኢስላም አልዓሸራ በመባል ይታወቃሉ። በጥቅሉ ከእስላም የሚያወጡ ነገሮች ዋና ዋና አራት አይነት ናቸው ብለን መክፈል እንችላለን። አንደኛው በንግግር ከእስላም መውጣት፣ ላኢላሃ ኢለላህን ማጣት ሊከሰት ይችላል። የኩፍርን ቃል በምላሱ የተናገረ ሰው፣ አላህን የሰደበ ሰው፣ ረሱልን የሰደበ ሰው የምን እስላም ነው እስላም አያስፈልግም ብሎ ማለት መሰል የሆኑ የኩፍር ቃላትን የተናገረ ሰው ከእስላም ይወጣል። ሌላው በተግባር መክፈር ሊኖር ይችላል። ወይም የሆነ ነገር በማድረግ ለምሳሌ ከአላህ ውጪ ላለ አካል ስጁድ ማድረግ፣ የቁርአንን ክብር ለመንካት ያወቁ ቆሻሻ ላይ መጣል፣ በእግር መርገጥ መሰል የሆኑ ሊያከፍሩ የሚችሉ ተግባራት አሉ። ሶስተኛው በእምነት ላኢላሃ ኢለላህን ሊያጡ ከእስላም ሊወጡ የሚችሉበት ሁኔታም አለ። ለአላህ ተባረከ ወተዓላ ልጅ አለው ብሎ ቢያምን አንድ ሰው፣ አሊያ ደግሞ አላህ ተባረከ ወተዓላ አምሳያና አቻ አለው አጋዥ አለው ብሎ ቢያምን ከአላህ ውጪ ላለ አካል ስጁድ ማድረግ፣ እሱን ለማክበርና ወደ እሱ ለመቃረብ ማረድ ይቻላል ብሎ ቢያምን አንድ ሰው በዚህ አይነቱ እምነት ከእስልምና ሊወጣ ይችላል። ማስረጃ ደርሶት ያለው ነገር ግልጽ ሆኖለት ካደረገ ማለት ነው። እንደዚሁ ዚና ሐላል ነው ብሎ ማመን፣ ኸምርን መጠጣት ሐላል ነው ብሎ ማመን መሰል የሆኑ አላህ ሐራም ያረጋቸው ነገሮችን ሐላል ናቸው ችግር የለውም መጠቀም ይቻላል ብሎ ማመን፣ አላህ ደግሞ ሐላል ያረጋቸው የፈቀዳቸው ነገሮችን አይቻልም ሐራም ነው ብሎ ማመን የሚያከፍር ተግባር ነው። ባለማወቅ ከሆነ የሚያደርገው እንዲህ አይነት እምነት ውስጡ ላይ የሚያሳድረው ይነገረዋል። ማስረጃ ከደረሰው በኋላ ሁሉ ነገር ግልጽ ከሆነለት በኋላ ቁርአን ላይ ሐዲስ ላይ ኸምር ሐራም መሆኑ ተነግሮት ሳለ፣ በአላህ ማሻረክ እንደማይቻል ተነግሮት ሳለ አይ ብሎ ይሄና መሰል ነገሮችን ማድረግ ከእስላም ያወጣል። አራተኛው በጥርጣሬና በማመንታት መክፈርና ላኢላሃ ኢለላህን ማጣት ሊከሰት ይችላል። አላህ ተባረከ ወተዓላ ብቸኛ አምላክ ነው አይደለም፣ አላህ ነቢ ሙሐመድን ልኳል አላከም፣ ኸምር ሐላል ነው ሐራም፣ ዚና ይቻላል አይቻልም ብለው አንድ ሰው ቢጠራጠር መረጃ የደረሰው ከመሆኑ ጋር በጥርጣሬው እነዚህ ነገሮች ላይ በመጠራጠሩ ብቻ ከእስልምና ሊወጣ ይችላል። ካመኑ እውቀትን መሰረት አድርጎ ማመን ከዛ በኋላ መጽናት ነው። ማመንታትና ያዝ ለቀቅ ማድረግ ከሙስሊም አይጠበቅም። ከእስልምና ሊያወጡ የሚችሉ ነገሮች በዋነኝነት ወደ እነዚህ ወደ አራት ነገሮች የሚመለሱ ናቸው። ወይም በንግግር ወይም በተግባር ወይም በእምነት ወይም በመጠራጠርና በማመንታት ነው ሰዎች ሊከፍሩ የሚችሉት። 200 የሚሆኑ 300፣ 400 ዋና ዋና የተባሉ 10ሩ የሚያከፍሩ ነገሮችም እዚህ ውስጥ ሊካተቱ የሚችሉ ናቸው። ከነቢዩ ሰላቱ ወሰላም ሱና ከዲን አልእስላም የተሻለ መመሪያ መተዳደሪያ አለ ብሎ ማመን ወይም ይኖራል ብሎ መጠርጠር ከእስላም የሚያወጣ ተግባር ነው። እነዚህና መሰል የሆኑ ከእስላም የሚያወጡ ላኢላሃ ኢለላህን የሚያፈርሱ ነገሮችን ጠንቅቀን ልናቅና ህይወታችንን እውቀት ላይ የተመሰረተ ልናደርግ ይገባናል። በተለይ አኺር ዘመን ላይ የሚያድነው በአላህ ፈቃድ እውቀት ነው። እውቀት ያለው ሰው ከአላህ ተባረከ ወተዓላ እገዛን እርዳታን ዘውትር የሚጠይቅና የነቢዩ ሰላቱ ወሰላም ሐዲስ ላይ የሱሐቦች መንገድ ላይ የሚጸና ሰው የተለያዩ ፈተናዎች እንኳ ቢመጡ ግራ አይጋባም፣ ፊትናዎች አይበግሩትም።
መሰረታዊ እውቀት የሌለው ሰው አዳዲስ ነገር በመጣ ቁጥር ሁሉ ግራ ሲጋባ፣ ያብለጨለጨ ሁሉ ወርቅ መስሎት ሲከተል ሲታለል ነው የሚታየው። ሌላኛው ጥያቄ የምኖርበት ሀገር የተለያዩ ሽርክና ቢድዓ ይደረጋል። ዝናብ በሚጠፋበት ወቅት ከቀብር ላይ ያርዳሉ። ቆሌ፣ ጨሌ፣ አብዱዬ ድረሱልን ይላሉ። መስጅድም ውስጥ ጅሙዓን ጠብቀው ጫት ይበላሉ። ጫት የዱዓ መሳሪያ ነው ይላሉ። ያስተማራቸውም የለም። እነሱም ገና ከሩቅ ነው የሚሸሹት፣ ፈቃደኛ አይደሉም። ለዚህ አካባቢ የሚሆን መስጅድ ስራ ላይ መሳተፍ እንዴት ይታያል የሚል ጥያቄ ነው። ለቀብር ማረድ ከአላህ ውጭ ያሉ ከአጠገባችን የሌሉና ሊረዱን የማይችሉ መክሉቆችን ድረሱልኝ፣ ጠብቁኝ ማለት ቢሐድ ዛቲሂ ትልቅ ሽርክ ነው። እንዲህ አይነቱን ተግባር ሽርክ መሆኑን ቀስ ብለን ልነግራቸው፣ ልናሳውቃቸው፣ በአላህ ብቻ እንዲብቃቁ ልንገፋፋቸው ይገባል። ከአላህ ተባረከ ወተዓላ ምን አጥቶ ነው የሰው ልጅ ማይጠቅመን ምናልባትም ሞቶ የተቀበረን ለራሱ እንኳ ከኛ ዱዓና እስትግፋር የሚፈልግን አካል የሚለምኑት የሚጠይቁት? ከዚህ የበለጠ ሞኝነት የለም። አላህ ተባረከ ወተዓላ በተከበረው ቁርአኑ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ብለዋል። ባሮቼ ስለኔ ከጠየቁህ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ የለማኝን ልመናም እሰማለሁ፣ የጠየቁኝንም አድርጋለሁ፣ መስፈርቱ ከተሟላ አደብ ከተጠበቀ ብሏል አላህ ተባረከ ወተዓላ። ቢማዕና አልአያት ወልአሐዲስ። ቅርብ የሆነውን ሁሉን ማድረግ የሚችለውን ጌታ አላህን ትቶ ደካማ የሆኑ ብንጠራቸው የማይሰሙ መክሉቆችን መለመን አላህን አለማወቅ ነው። ሰዎችንም የሌላቸውን ቦታ መስጠት ነው። የዚህ ትልቅ ሰበቡ ጅህልና ነው፣ አላዋቂነት ነው። በድሮ ጊዜ የተያዘ የተሳሳተ እምነትን አልለቅም ማለትና ጭፍንተኝነት ነው። አላህ እውቀቱን የሰጣቸው ሰዎች በአደቡ በስርዓቱ በእርጋታ እንዲህ አይነት ሰዎችን ፈጥነው ሊደርሱላቸው ከሽርክ ሊታደጓቸው ይገባል። የተወሰነ ጊዜ ሊያስቸግሩ ሊያታግሉ ይችላሉ። ወላክን ቁርአን ሐዲስን በአግባቡ ካስረዷቸው ሰብር አድርጎ የሚያስተምራቸው ሰው ከተገኘ ኸይርን የሚፈልግ ሊመለስ ሊስተካከል ይችላል። ካልሆነ እኛ የማድረስ ኃላፊነት ብቻ ነው ያለብን። ሁሉም እንደ አቅሙ ያወቃትን ያክል ሳይጨምር ሳያሰፋ ሊናገር ሊያደርስ ይገባዋል። መስጅድ ላይ ጫት መቃሙን በተመለከተ መስጅድ የተገነባው ጫት ሊቃምበት አይደለም። የመስጅድን ክብር መንካት ነው የሚሆን። ጫት የዱዓ መሳሪያ በጭራሽ አይደለም። ዱዓ የላቀ ዒባዳ ነው። ነብዩ ሰለላሁ ዐለይሂ ወሰለም የዱዓ አደራረግን ዱዓ ይበልጥ መቅቡል የሚሆንባቸው ወቅትና ሁኔታዎችን የተናገሩበት ግልጽ የሆነ ሐዲስ አለ። በየትኛውም ሐዲሳቸው ወይም ደግሞ አላህ በየትኛውም የቁርአን አንቀጽ ጫትን መቃም የዱዓ መሳሪያ ነው፣ ዱዓ መቅቡል እንዲሆን ያደርጋል የሚል አንድም ጥቅስ የለም። ዱዓ ዒባዳ ከመሆኑ አንፃር አንድ ዒባዳ ላይ ለየት ያለ አፈጻጸምን መጨመር ዲን ላይ አዲስ ነገር መለጠፍ ነው። ነብዩ ዱዓ ሲያደርጉ ታይተዋል። አድርጉ ብለውም አስተምረዋል። ዱዓ ስናደርግ እጃችንን ማንሳት እንዳለብን እርግጠኛ ሆነን አላህ እንደሚሰማን ሙሉ ተስፋ ላይ ሆነን መለመን እንዳለብን፣ ጅሙዓ ቀን ዱዓ መቅቡል እንደሆነ የሌሊቱ መጨረሻ ላይ አላህ ተባረከ ወተዓላ ወደ ቅርቡ ሰማይ መጥቶ ማነው የሚለምነኝ ማነው የሚጠይቀኝ እንደሚል፣ ጾመኛ እስኪያፈጥር ድረስ መንገደኛ እስኪመለስ ድረስ ዱዓቸው መቅቡል እንደሆነ ኢላ ገይር ዛሊክ ተናግረዋል። ኸይር የሚፈልግ ሰው በዚህ ሊብቃቃ በዚህ መሰረት ሊሄድ ይገባዋል። ከቁርአኑም ይሁን ከሐዲስ ማስረጃ የሌለውን ነገር ዱዓን መቅቡል ያደርጋል አሊያ ደግሞ የዱዓ መሳሪያ ነው ያሉ መናገር አላህ ላይ መዋሸት ነው። ነቢዩ ዓለይሂ ሰላቱ ወሰላም ላይ መዋሸት ነው። ነቢዩና ሶሐቦቻቸው ባልሄዱበት መንገድም መሄድ ነው። ጫት በቁርአን በሐዲስ በቅያስ ሐራምና ክልክል ነው። ይሄን መስማት ማይፈልጉ አሊያ ደግሞ ማይዋጥላቸው ሰዎች ይኖራሉ። ቁርአን እያንዳንዱን ነገር በስም እየዘረዘረ አይደለም የሚያስተምረው፣ አቅል ላላቸው ሰዎች ነው የወረደው። መጥፎን ነገር በጥቅሉ ነው የሚከለክለው።
መጥፎና ጎጂ ነገርን በጥቅሉ ነው የሚከለክለው። ቁርአን ላይ ከአሳማ በስተቀር ስሙ ተጠርቶ ሐራም የተደረገ አውሬ እንስሳ የለም። ቁርአን የቱ ጋ ነው አንበሳን ነብርን አትብሉ ብሎ የከለከለው ቢባሉ መልስ አይሰጡም። ጫት ቁርአን ውስጥ ሐራም አልተደረገም ብለው የሚከራከሩ ሰዎች ቁርአን በጥቅሉ ወዩሐሪሙ ዐለይሂሙል ኸባኢት ብሏል። ኩሉ ሚነ ጠይባት ብሏል። ሐላል የሆነ ንጹህ የሆነ ጎጂ ያልሆነ ነገር ብሎ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ራሱ ቆሻሻና ጎጂ የሆነ ወይም ደግሞ ተሰርቶ የመጣበት መንገድ ሸሪዓ ማይፈቅደው የሆነን ነገር በሙሉ ዲናችን ሐራም አድርጓል። ከዛሊክ ቁርአን ላይ ኸምር ሐራም ተደርጓል። ኸምር ሐራም የተደረገው ከስሙ እንደምንረዳው አእምሮን ስለሚያዛባ ነው። ኸምር ሐራም የተደረገበት ምክንያት ጫት ላይ ካለ ኸምር ይከለከላል እንደምንለው ሁሉ ጫትም ይከለከላል እንላለን። ኸምር ስለሚጎዳ አእምሮን ስለሚያዛባ ነው የተከለከለው። ጫትም ላይ ተመሳሳይ ባህሪዎች አሉ። ነቢም ዓለይሂ ሰላቱ ወሰላም ሐዲስ ላይ አቡ ዳውድና ኢማሙል በይሀቂ ሌሎችም ከኡሙ ሰለማ ረዲየላሁ ዐንሃ ባስተላለፉት ሐዲስ ነሃ ዐን ኩሊ ሙስኪሪን ወሙፈቲሪን የሚል ሐዲስ አለ። ነቢዩ ሰላቱ ወሰላም አስካሪና አደንዛዥ አቀዝቃዥ የሆኑ ነገሮችን ከልክለዋል የሚል ሐዲስ አለ። ጫት አያሰክርም እንኳ ቢባል ማፈተሩ፣ ማደንዘዙ፣ አስተሳሰብን አእምሮን መቀየሩ በመጨመር ወይም በመቀነስ የማይቀር ነገር። ሙፈትር ማለት ከቋንቋ አንፃር ኢብኑል አሲር እንደጠቀሱት አልፍቱር ሁወ አልضዕፉ ወልኢንኪሳር ብለዋል። ፍቱር ማለት ድካምና መሰባበር ማለት ነው፣ መልፈስፈስ ማለት ነው ብለዋል። ጫት የቃመ በተለያየ መልኩ የድካም ስሜቶች ይስተዋሉበታል። ሰውነቱ ይልፈሰፈሳል፣ ያልበዋል። ምንም ነገር ሳይሰራ ብዙ ነገር የሰራ ይመስለዋል። ምንም ሳይዝ ብዙ የያዝ ይመስለዋል። እዛው ቁጭ ብሎ የተለያየ ዓለም የተለያየ ሀገር ሄዶ የተመለሰ ይመስለዋል። ምንም ሳይኖረው ሁሉ ነገር በእጁ በደጁ ያለ ይመስለዋል። ሲነቃ ምንም የለው። ባደረገው ነገር በሆነው ነገር ይቆጫል፣ ይጸጸታል። ኢብኑ ረጀብ አልሐንበሊ ረሒመሁላህ ተዓላ ሙፈትር ማለት ሰውነትን የሚያደነዝዝ የሚያፈዝ ነገር ማለት ነው። ወደ ማስከር ደረጃ ባይደርስም ብለዋል። የግድ ማስከር አቅልን ስቶ ሜዳ ላይ መውደቅን ካስከተለ ነው ሙኸድር የሚባለው አደንዛዥ የሚባለው አይባልም። እስላም አስቸጋሪና ጎጂ የሆኑ ነገሮችን ከልክሏል። የሰው ልጅ ጫት ሲቅም ከመጎዳት ውጪ ይህ ነው የሚባል የሚያገኘው አንድ ጥቅም የለም። ጊዜ ከማቃጠል፣ ገንዘብ ከማቃጠል፣ ጤንነትን ከመጉዳት ውጪ። ይህ እንዳለ ሆኖ ጫት የሚቅም ሰው ኢኮኖሚ ይቃወሳል፣ ቤተሰቦቹን ይጎዳል። ብዙ ጊዜ በግልጽ በተጨባጭ እንደሚታየው የጫት ሱስ ያለበት ሰው ሶላቱን በወቅቱ አይሰግድም። ሶላተል ጀማዓን ሁሉ ይተዋል። የጫት ሱስ ያለበት ሰው ብዙ ጊዜ ተሰብስቦ የሰው ስጋ ይበላል ከጫቱ ጋር። በጫት ምክንያት ወንድና ሴት ይቀላቀላል። በጫት ምክንያት ጥቂት የማይባሉ ሰዎች ትዳራቸውን ያጣሉ። ዘውትር ጫት የሚቅም ሰው የሚስቱን ሐቅ መጠበቅ አይችልም። ከሚስቱ ጋር ተዋዶ ተፋቅሮ መኖር አይችልም። የአፉን የጥርሱን ንጽህና መጠበቅ አይችልም። ለልጆቹ ለቤተሰቦቹ እንዳያስብ እንዳይጨነቅ ያደርገዋል ጫት። እንደዚህ አይነት መዘዞች ያሉትን ነገር ወጣቱ እንደቀላል ሊቆጥረው ስሙ ከእስላም ጋር ከሙስሊም ጋር በጭራሽ ሊጠራ አይገባውም። ማፈሪያ እንጂ መኩሪያ አይደለም። ጫት የሰዎችን አቅል የሚያዛባ መሆኑን በግልጽ ከሚያሳዩ ነገሮች መሃል አንዱ በጫት የምታወጣው ብር ስንት ነው? በአንድ ዓመት ለጫት የምታወጣውን ብታጠራቅመው ምን ታደርግበት ነበር? እስካሁን በቃምከው ጫት ምን ተጠቀምክ ተብሎ ቢጠየቅ ጫት ቃሚ ትክክለኛ መልስ መስጠት አይችልም። አላህ ያዘነለት ከእንቅልፉ የነቃ ሰው ካልሆነ በስተቀር። የጫትን ጉዳት እንዳያዩት ያደርጋቸዋል። ጫት ለልጅህ እንደዚህ አድርግ ቢባል እጁ የሚንቀጠቀጥ ወላጅ ለጫት ሲባል በየቀኑ 200 ብር 300 ብር ይመዛል። እንዲህ አይነት መዘዞች ያሉትን ጫት ምንም የሌላቸው ቀኑን ሙሉ ሲንከራተቱ ውለው ልብስና ጫማ መቀየር የማይችሉ ሰዎች እንኳ፣ አቅመ ደካማ ሰዎች እንኳ ሳይቀሩ የ300 ብር የ400 ብር ጫት ብብታቸው ላይ አድርገው አንድ እጁ ላይ ከሰል ሌላኛ እጁ ላይ ለስላሳ ይዞ ሲሄድ ማየት እጅግ በጣም ያሳዝናል፣ ያሳፍራል። እንዲህ አይነቱ ባህል ሊጠፋ ሊቀር ይገባዋል። ጫት ዲንንም ዱንያንም የሚጎዳ የመለወጥ አድጎ ሌሎችን የማሳደግ ጸር ነውና ለዲኑ፣ ለጤንነቱ፣ ለወደፊት ህይወቱ የሚያስብ የሚጨነቅ በሙሉ ጫትን ሊርቅ ይገባዋል። ጫትን መብላቱ መቃሙ ራሱ ወንጀል መሆኑ እንዳለ ሆኖ መስጂድ ላይ ማድረጉ ወንጀሉን ይበልጥ ያከብደዋል። ጫትን መቃም ከዒባዳ ጋር ከዱዓ ጋር ማያያዙ ደግሞ ይበልጥ ነገሩን ያከብደዋል። አካባቢው ላይ ያሉ ሰዎች ሽርክ የሚሰሩ ከሆነ መስጂድ ውስጥ ሸሪዓ በማይፈቅደው መልኩ ተሰብስበው ዱዓ የሚያደርጉና ዲን ላይ የሌለን ነገር ዲን ውስጥ የሚያስገቡ ከሆነ ባሉበት ሁኔታ እንዲቀጥሉ ለነሱ መስጂድ መስራት አይቻልም። አላህ የማይወደው ነገር ላይ መተባበር ነው የሚሆነው። አላህ ቢድዓን አይወድም። እሱ ሐራም ያደረገውን ነገር ከዲን ጋር አያይዘው የሚሰሩ ሰዎችን ድርጊታቸውን አላህ አይፈልግም፣ አያጸድቅም። በመልካም ነገር ተባበሩ፣ በወንጀል አትተባበሩ ተብሏል። اللهم إلا መስጂዱን ሰርቶ መስጂዱ ላይ ጥሩ አስተማሪ ለማስቀመጥ ፈቃደኛ የሚሆኑ ከሆነና ዋስትና ካለ ይሄኔ መስጂድ መስራቱ መተባበሩ ይቻላል። ሌላኛው ጥያቄ ከአሰሪዎቼ ጋር የ5 ሰዓት መንገድ በየ15 ቀኑ እንሄዳለን። በዚህ ጊዜ ዙሁር ያልፈኛል። ስለዚህ ሄደን እስክንመለስ ዙሁርና ዐስርን አብሬ እሰግዳለሁ። ይህ እንዴት ይታያል የሚል ጥያቄ ነው። የሚታየው ሰዓቱ ሳይሆን የመንገዱ ርቀት ነው። 80 ኪሎ ሜትር እና ከዛ በላይ ከሆነ ሶላትን ማሳጠር አብሮ መስገድ ይቻላል ደርሰው እስኪመለሱ ድረስ። ከ80 ኪሎ ሜትር በታች ከሆነ عند الجمهور ሁሉም ሶላት በወቅቱ መሰገድ አለበት። ሁሉም ሶላት ሙሉ ተደርጎ መሰገድ አለበት። ولكن መንገዱ ጥሩ ከሆነ በተለመደ ፍጥነት የሚሄዱ ከሆነ 5 ሰዓት የሚያስኬድ መንገድ ከ80 ኪሎ ሜትር በላይ ስለሚሆን ዙህርን ወደ ዐስር አዘግይቶ አሊያ ደግሞ ዐስርን ወደ ዙህር አስቀድሞ መስገድ ይቻላል። ለሙሳፍር ዙህርና ዐስርን መግሪብና ዐሻን አንድ ላይ ወይም ወደፊት ወይም ወደኋላ አድርጎ መስገድ ተፈቅዷልና። ሌላኛው ጥያቄ አንድ ሰው ከሞት በኋላ መለከል መውት ወደ ዓለመል አርዋህ ይወስዳል። ሲቀበር የቀብር ጥያቄውን እንዴት ነው የሚጠየቀው? ሩህ ወደ ሰማይ ከወጣ በኋላ ይመለሳልን? የሚል ጥያቄ ነው። ነዓም፣ የሰው ልጅ ሲሞት ሷሊሕና ጥሩ ሰው ከሆነ ነፍሱ ወደ ሰማይ ትወጣለች። መጥፎ ሰው ከሆነ ነፍሱ ወደ ታች ትወርዳለች። كلا إن كتاب الأبرار لفي عليين كلا إن كتاب الفجار لفي سجين የሚለውም ይሄን የሚያሳየው በሚቀበርበት ጊዜ የሰው ልጅ ሲቀበር ነፍሱ ወደ ሰውነቱ ተመልሳ ተነስቶ ቁጭ ብሎ የቀብር ጥያቄዎችን ይጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም መላኢኮች መጥተው ያስቀምጡታል። ጌታህ ማን ነው? ዲንህ ምንድን ነው? ወደ እናንተ የተላከው መልእክተኛ ማን ነው? ወይም ነብዩ መሐመድ ምን ይዘው መጡ የሚል ጥያቄ እንደሚቀርብ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በሚጠይቅበት ጊዜ ሩሑ ወደ ሰውነቱ ትመለሳለች ማለት ነው። ሌላኛው ጥያቄ ሰው ሲሞት ምን ማድረግ ነው ያለብን? እባክዎ ያብራሩልኝ። ከዚህም አያይዘው ጀናዛ እንዴት ነው የሚታጠበው የሚከፈነው? የሴትና የወንድስ አከፋፈን ልዩነት አለው ወይ የሚል ሰፋ ያለ በዛ ያለ ወሳኝና አንገብጋቢ ጥያቄ ነው። ሞት ለማንም የማይቀር ነው። ይሄን አቅል ያለው ሁሉ ያውቃል። ለሞት መዘጋጀት ብልህነትና አስተዋይነት ነው። መምጣቱ የማይቀር ከሆነ ትክክለኛ ኢማን ያለው ሰው፣ ሙሉ አቅል ያለው ሰው ወንጀልን በመተው መልካም ስራን በመስራት ለሞት ይዘጋጃል። አንድ ሰው በሚሞትበት ጊዜ ወዳጃችን ዘመዳችንን ስናጣ ኢና ሊላሂ ወኢና ኢለይሂ ራጂዑን ልንል ይገባናል። ልንረጋጋ፣ ልንታገስ፣ ከዙሪያችን ያሉ ሰዎችን ልናረጋጋ፣ እንዲታገሱ ልናደርግ ይገባናል።
ሰው ሲሞት ድምፁን ጮክ አድርጎ ማልቀስ፣ ሙሾ ማውረድ የተወገዘ ነው። አላህ የወሰነውን ወዶ መቀበል የሙእሚን ግዴታና የሙእሚንነት መለያ ነው። መሞቱ እንደተረጋገጠ አይኑን መጨፈን፣ የሰውነት አካላቶቹ ደርቀው እንዳይቀሩ ያጠፉ መዘርጋት ሱና እንደሆነ ፉቃሃዎች ገልጸዋል። ከሁሉም በፊት ጣር ላይ እያለ ከደረሰን ላኢላሃ ኢለላህ እንዲል ማስታወስ ሱናና አስፈላጊ ነው። አጠገቡ ሆነን ላኢላሃ ኢለላህ እንላለን። አንዴ ካለ ከዛ በኋላ መሀል ላይ ሌላ ነገር ካላወራ ዝም ይባላል። መሀል ላይ ሌላ ነገር አውርቶ ከሆነ ድጋሜ ላኢላሃ ኢለላህ እንዲል እናስታውሳል። መሞቱ ከተረጋገጠ አይኑን መክደን፣ የሰውነት አካላቶቹን እንደዚሁ ደግሞ አፉን እንዲገጠም ማድረግ፣ የሰውነት አካላቶቹን እጁን እግሩን እያጠፉ መዘርጋት አስፈላጊ ነው። ከዛ በኋላ ልብሱን በማውለቅ ዝርግ በሆነ ጨርቅ ሰውነቱን መሸፈን፣ ከፍ ያለ ቦታ ላይ እንዳልጋ ባሉ ነገሮች ላይ ማስቀመጥ፣ ሆዱ ላይ መጠነኛ ክብደት ያለው ነገር ማስቀመጥ አስፈላጊ እንደሆነ ፉቃሃዎች ገልጸዋል። እነዚህ ነገሮች ከተደረጉ በኋላ ለማጠብ፣ ለመከፈንና ሰግዶ ለመቅበር ዝግጅት መጀመር ነው። እንደ ሞተ ፈጥኖ መቅበር ሱና ነው። አላሁመ ኢላ በድንገት ሞቶ ከሆነ አስፈላጊ የሚባሉ ነገሮችን ለማሟላት የተወሰነ ጊዜ ቢቆዩ ችግር አይኖረውም። ነገር ግን የተቀረው ጊዜ ለማጠብ ለቀብር የሚያስፈልጉ ሰዎችን ለመሰብሰብ በቂ ጊዜ ካለ ከማሳደር መታቀቡ የተሻለ ነው። ከአንድ ሀገር ወደ ሌላ ሀገር መውሰድም ከሱና የሚጋጭ ነው። የሰው ልጅ በሞተበት ነው መቀበር ያለበት። በቂ የሆኑ አሳማኝ ምክንያቶች ካሉ ከአንድ ሀገር ወደ ሌላ ሀገር ቢወሰድ ችግር አይኖረውም። ሲሞት የተናገረው ኑዛዜ ካለ፣ ወስያ ካለ ወስያውን ከቦታው ማድረስ፣ ዕዳ ካለበት ዕዳውን መክፈል ቅድሚያ ሊሰጣቸው ከሚገቡ ተግባሮች መሃል አንዱ ነው። ወደ አላህ ሲሄድ ወደ ቀጣዩ ቤቱ ሲሸጋገር ንጹህ ሆኖ እንዲሸጋገር ማለት ነው። ጀናዛን ማጠብና መከፈን እርሱ ላይም መስገድ ፈርደል ኪፋያ ነው። የተወሰኑ ጀናዛ የሚያጥቡ፣ የሚከፍኑ፣ የሚሰግዱበት ሰዎች ካሉ አካባቢው ላይ ያሉት ሌሎች ይሄ ላይ ባይሳተፉ ወንጀለኛ አይሆኑም። ምንም ግን የሚያጥበው፣ የሚገንዘው፣ የሚሰግድበት ሰው ቢጠፋ ሁሉም አላህ ዘንድ ተጠያቂዎች ይሆናሉ። ጀናዛን ማጠቡ መከፈኑ ግዴታ ነው ካለን በየአካባቢው ጀናዛ እንዴት እንደሚታጠብ፣ እንዴት እንደሚገነዝ፣ እንደሚከፈን መማር በፈርደል ኪፋያ ደረጃ ግዴታ ይሆናል ማለት ነው። ጀናዛን ማጠብ ግዴታ ነው። ማን የሚያጥበው? ሟቹ እገሌ ይጠበኝ ብሎ ስሙን ጠርቶ የተናገረ ሰው ካለ ቅድሚያ ለሱ ይሰጣል። ከዛ በኋላ ለወላጆች ቅድሚያ ይሰጣል። ሴት ከሆነች የሞተችው እናቷ፣ ወንድ ከሆነ የሞተው አባት ቅድሚያ ይሰጣቸዋል። ከዛ በኋላ ለአያቶች ቅድሚያ ይሰጣል። ከዛ በኋላ በቅደም ተከተል ወንድሞች፣ እህቶች፣ አክስቶች፣ አጎቶች፣ ወንዱ በወንድ ሴቱ በሴት ቅድሚያ የተሰጠው አቅረብ የሚባሉ፣ ከዛ በኋላ ኡሉል አርሓም የሚባሉ እናት በአባት በኩል ያሉ፣ ከዛ በእናት በኩል ያሉ እንዲያጥቡ ይደረጋል። ወንድ በወንድ ሴት በሴት ነው የሚታጠበው። ባልና ሚስት ሲቀሩ ሚስት ባሏን ብታጥብ ባል ሚስቱን ቢያጥብ ችግር የለው። በተረፈ አባት ሴት ልጁን፣ እናት ወንድ ልጇን ማጠብ አይችሉም። ወንድም እህቱን፣ እህት ወንድሟን ማጠብ አትችልም። ለተቃራኒ ጾታዎች የሚፈቀደው ለባልና ሚስት ብቻ ነው። አቡበክር ስዲቅም ባለቤታቸው አጥባለች። ነቢን ዓለይሂ ሰላቱ ወሰላም ሰሐቦች ነው ያጠቧቸው። ነገር ግን ኋላ ላይ ሚስቶቻቸው ተቆጭተዋል። እኛ ነበር ማጠብ ያለብን ብለዋል። ነቢም ዓለይሂ ሰላቱ ወሰላም ከአይሻ ጋር እየቀለዱ ከአይሻ ጋር እየተጫወቱ ከኔ ቀድመሽ ብትሞቺ እኔ አጥቤሽ ሰግጄብሽ ብቀብርሽ ምን አለበት ብለዋል። እንደዚሁ ለባልና ሚስት እንደሚቻለው ሁሉ ከ7 ዓመት በታች ለሆኑ ህፃናት ሴቱን ወንድ ወንዱን ሴት ቢያጥብ ችግር የለው። ከ7 ዓመት በታች የሆነች ሴት ልጅ ሞታ አባቷ ቢያጥባት ወንድሟ ቢያጥባት ችግር የለም። ከ7 ዓመት በታች የሆነ ወንድ ልጅ ሞቶ እናቱ፣ እህቶቹ የትኛውም ሴት ብታጥበው ችግር የለውም። ሴት ሞታ ምንም አይነት የምታጥባት ሴት ብናጣ፣ ወንድ ሞቶ ምንም አይነት የሚያጥበው ወንድ ብናጣ ተየሙም ይደረጋል። ሴት ወንድን አያጥብም፣ ወንድ ሴትን አያጥብም። የተወሰኑ በእንዲህ አይነት ሁኔታ ላይ ጀናዛውን ሰውነቱን በጨርቅ ሸፍኖ ማጠብ ይቻላል የሚል አቋም ያላቸው ዑለሞች አሉ። ወላኪን የተሻለውና ትክክለኛው العلم عند الله ተየሙም በማስደረግ ብቻ መቅበር ይቻላል እንጂ ወንድ ሴትን በየትኛውም መልኩ ሊያጥብ፣ ሴት ወንድን በየትኛውም መልኩ ልታጥብ አይገባም፣ ከባልና ሚስትና ከ7 ዓመት በታች ካሉ ህፃናት ውጪ። ሙስሊም የሆነ ሰው የካፍርን ጀናዛ ሊያጥብ ልክ እንደ ሙስሊም ገንዞ መቃብር ወስዶ ቆፍሮ ላሕድ አድርጎ ሊቀብር አይገባም። ካፍርን ካፍር ነው መቅበር ያለበት። ካፍርን ካፍር ነው ማጠብ ያለበት። ይሄን የሚያደርግ ካፍር ከሌለ አጋጣሚ ሰፈር ላይ መንደር ላይ ብቸኛ የሆነ ካፍር ቢኖር መሰሎቹ የቀብሩን ስነ ስርዓት መፈጸም ካልቻሉ የስብዕናውን ክብር ለመጠበቅ ሲባል ባለበት ወስዶ አፈር ማልበስ ይቻላል እንጂ እንደ ሙስሊም አጥቦ ሙሉ ክብሩን ሐቁን ጠብቆ መሸኘት አይቻልም። ይሄን ክብር አላህ የሰጠው አላህን ለሚያከብሩ ሰዎች ነው። ጀናዛ የሚያጥብ ሰው ታማኝ ሰው መሆን አለበት። ምስጢር የሚጠብቅ መሆን አለበት። አላህ የሚፈራ መሆን አለበት። መጥፎን ነገር ካየ ከማውራት መታቀብ አለበት። ጀናዛን በሚያጥቡበት ጊዜ አውራውን አፍርተ ገላን መሸፈን፣ አይንን ሰበር ማድረግ ግዴታ ነው። ጀናዛውን ቀጥታ ከሚያጥበውና የሚያጥበውን ሰው ውሃ በማፍሰስም ይሁን በመገለባበጥ ከሚያግዝ ሰው ውጪ የእጥበቱ ቦታ ላይ መገኘት የተጠላ ነው። በመጀመሪያ ደረጃ ጀናዛውን ወደ ላይ የመቀመጥ ያክል ከፍ በማድረግ ሆዱ ላይ በስሱ እጅን አስቀምጦ ጫን ጫን በማድረግ ውሃ እያፈሰሱ እስትንጃ አስደርጎ አስቀድሞ እጅ ላይ ጓንትና መሰል ነገሮችን ካደረጉ በኋላ እስትንጃ በማስደረግ ትጥበቱ ይጀምራል። እድሜው ከ7 ዓመት በላይ የሆነን ሰው ጀናዛ እጅ ላይ ጓንትና መሰል ነገር ሳያደርጉ ሀፍረተ ገላውን መንካት ይከለከላል። እስትንጃ ካስደረጉት በኋላ ውዱ ማስደረግ ነው። ትክክለኛ ለሶላት የሚደረግ አይነትን ውዱ ጀናዛውን እናስደርጋለን ወይም እናደርግለታል። አፍና አፍንጫ ውስጥ ውሃ አይገባም። በትንሹ ብቻ በረጠበ እጅ መጥረግ ብቻ ነው የሚቻለው። በዚህ መልኩ ውዱ ካስደረጉ በኋላ ትጥበትን ነይቶ ጀናዛውን ማጠብ ነው። ጀናዛን ሲያጥቡ ሲድር ወይም ቁርቁራ በመቀላቀል አረፋ እንዲኖረው አድርጎ ማጠቡ ይመረጣል። የሚጀመረው ከፀጉር ሲሆን ከዛ በኋላ ቀኝ ጎንን እያስቀደሙ ዊትር አድርጎ ማጠብ ሱና ነው። 3 ጊዜ አዳርሶ ማጠብ ካስፈለገ 5 ካስፈለገ 7 ያደረጉ ማጠቡ ሱና ነው። ትጥበት ላይ ግዴታ የሚሆነው የጀናዛውን መላ ሰውነት ውሃ ማስነካቱ ነው። ከፀጉር መጀመሩ፣ ቀኝ ማስቀደሙ፣ ሶስት ሶስት ማድረጉ፣ ከፊት ውዱ ማስደረጉ እነዚህ ሁሉ ሱና ናቸው። ግዴታው መላ ሰውነቱን ውሃ ማስነካት ማጠብ ነው። እዚህ ላይ በተብራራው መሰረት በቅደም ተከተል በዊትር ቢሆን የተሻለ ነው። አጥበው ከጨረሱ በኋላ በፎጣና መሰል ነገር ማድረቅ፣ ከዛ በኋላ ጥፍሩን መቁረጥ፣ ወንድ ከሆነ ቀድሞ ቀመሱን የላይኛው ከንፈሩ ላይ ያለውን ፀጉር ማንሳት ሱና ነው። የወንድን ጀናዛ ፀጉሩን ማበጠር አስፈላጊ እንዳልሆነ ፉቃሃዎች ገልጸዋል። ሟቿ ሴት ከሆነች ትጥበቱ ካለቀ በኋላ ፀጉሯን ለሶስት ከፍሎ ሰርቶ ወደኋላ መልቀቅ ሱና እንደሆነ ተነግሯል። ይህ የጀናዛ እጥበት ስነ ስርዓት ለወንድም ለሴትም ለአዋቂም ለሕፃንም ነው። ጀናዛው የተጨናገፈ ጽንስ ከሆነ 4 ወርና ከዛ በላይ ከሆነ ልክ እንደዚሁ ይታጠባል፣ ይሰገድበታል። ከ4 ወር በታች ከሆነ እነዚህ ነገሮችን ማድረግ ግዴታ አይሆንም። ብቻ ወስዶ አፈር ማልበስ ነው። 4 ወር ሆኖት እነዚህ ነገሮችን ማድረግ የሚቻልበት የሰውነት አካል ከሌለው ተየሙም ተደርጎለት ተሰግዶበት ይቀበራል። ከፈኑን በተመለከተ ወንድ ልጅ በ3 ከፈን ጨርቅ ቢከፈን የተሻለ ነው። በሁለት እግሮቹ መሃል ሀፍረተ ገላው አካባቢ ላይ እንደ ጥጥ አይነት ነገር ከማድረግ ጋር ማለት ነው። 3 ጨርቆች ላይ ከጠቀለሉ ከከፈኑ በኋላ ከላይና ከታች ጫፍና ጫፉን መቋጠር፣ በፀጉር በራስጌ በኩል ረዘም ተደርጎ መቋጠር ማሰር፣ ቀብር በሚገባበት ጊዜ ከላይም ከታች የታሰረው መፈታት እንዳለበት ፉቃሃዎች ገልጸዋል።
የወንድን ከፈን አንዱን ከስር አንጥፈን ላዩ ላይ ሽቶ አድርገን ከዛ በኋላ ሁለተኛውን ደርበን ሽቶ አድርገን ሶስተኛውንም ደርበን ሽቶ አድርገን ጀናዛውም እዛ ላይ ከሆነ በኋላ ሰውነቱን ሽቶ ቀብተን በተለይ የስጁድ አካሎችን በዛ ያለ ሽቶ ካደረገን በኋላ መከፈኑ፣ ከዛ በኋላ ተከፍኖ ካለቀ በኋላም የሚቻለውን ያክል ሽቶ ማድረጉ ሱና እንደሆነ ገልጸዋል። ሙሽሮቻቸውን እንደምታከብሩት ጀናዛቸውን አክብሩ፣ ለሙሽራ ሽቶ እንደሚቀባው ለጀናዛቸውም ሽቶ ቀቡ ተብሏልና። ሴት ልጅ የምትከፈነው በአምስት ጨርቅ ነው። አንድ እንደ ሽርጥ የሚደረግ፣ ሌላ እንደ ሻሽ የሚደረግ፣ ሌላ ደግሞ እንደ ቀሚስ የሚጠለቅ፣ ሁለት ደግሞ ከላይ ዝም ብላ የምትጠቀለልበት ጨርቅ ማለት ነው። ለወንዱም ይሁን ለሴት ለአዋቂም ይሁን ለሕፃን መላ ሰውነቱን ሊሸፈን የሚችል አንድ ጨርቅ ነው ግዴታ የሚሆነው በመሰረቱ። ነገር ግን አሁን በተብራራው መሰረት ለሴት አምስት ለወንድ ሶስት ቢሆን በላጭ ነው። በዚህ መልኩ ከተከፈነ ከታጠበ ከተከፈነ በኋላ ሶላተል ጀናዛ ይሰገድበታል። ሶላተል ጀናዛ ለወንድም ለሴትም ይቻላል። አጋጣሚ ሆኖ ሴቶች መስጂድ ባሉበት ጀናዛ ከመጣ መስገድ ይችላል። መስጂዱ ቅርብ ከሆነ ፊትና ሳያመጡ ሄደው ቢሰግዱ ችግር የለው። ለጀናዛ ብለው ግን እንደ ወንድ ፈልገው ሊሄዱ መውጣትን ሊያበዙ አይገባም። ጀናዛን የሚቀብረው ወንድ ነው። ሴት ጀናዛን ተከትላ ወደ መቃብር መሄድ፣ ጀናዛ ሊወጣ ነው ብለው ተንጋግተው ወጥቶ ማልቀስ መጮህ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሴቶች ጀናዛ ተከትለው መሄድንም አውግዘዋል። የሞተችው ሴት እንኳ ብትሆን ላሕድ ውስጥ የሚያስገቧት ወንዶች ናቸው። አጅነቢም ይሁን ቤተሰብ ቢያስገባ ችግር የለውም። በነቢይ ዘመን አጅነቢ የሆኑ ወንዶች የሞቱ ሴቶችን ላሕድ ያስገቡ ነበር። ነቢ ራሳቸው ያሉ የነቢን ሴት ልጃቸውን ላሕድ ያስገባት መሕረሟ ያልሆነ ሰው ነው። ዑስማን እያሉ ነቢይ ያሉ። ይህ ማለት በህይወት ያሉ ወንድ ሴትን መንካት ይችላል፣ መቀራረብ ይችላሉ ማለት አይደለም። የጀናዛ አሕካም ራሱን የቻለ ነው። ሴቶችን በህይወት ያሉ ወንድ ስለማይነካ መቃብር ሄደው የሞተችው ሴት ከሆነች ሴቶች ሄደው ሊቀብሩ ይገባል በጭራሽ አይባልም። ሌላኛው ጥያቄ በዘንድሮ ረመዳን አንድ ቀን አሞኝ ከፈጅር እስከ ዙሁር ባለው ጊዜ ህመሙ ሲጠናብኝ ጾሜን ልፍታና ማስታገሻ ልውሰድ ልታገስ ያልኩ በውስጤ አሰብኩኝ፣ ግን ከሰዓት በኋላ ቀነሰልኝ። ከዛም ጾሜን ቀጠልኩኝ። አፈጥራለሁ ብዬ ማሰቤ ጾሜን ያፈርሰዋል ወይ? የዛን ቀን ጾም ቀዷ ማውጣት አለብኝ ወይ የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው አላህ ተባረከ ወተዓላ ኡመቴ ተሳስቶ ወይም ተገዶ ወይም ረስቶ ባደረገው ነገር አይቀጣም ወይም ይቅር ብሎልኛል፣ በነፍሳቸው ያሰቡትንም እስካልተናገሩት ወይም እስካልተገበሩት ድረስ አላህ ይቅር ብሏቸዋል ብለዋል። በዚህ ሐዲት መሰረት ራጂሑና ትክክለኛው ጾመኛ ሊበላ ቢያስብም በተግባር እስካልበላ ወይም እስካልጠጣ ድረስ ጾሙ አይበላሽም። ሌላኛው ጥያቄ ቁርአን ለመያዝ ውዱእ የሚያስፈልገው ሐይድና ጀናባ ላይ ብቻ ነው አሉኝ፣ እንዴት ይታያል የሚል ጥያቄ ነው። ሐይድና ጀናባ ላይ ከሆኑ ውዱእ ማድረጉ ብቻ ቁርአን መያዝን የሚፈቀድ አያደርገውም። ሐይድ ላይ ያለች ሴት በባዶ እጇ ቀጥታ ቁርአን መንካት አትችልም፣ ውዱእ ብታደርግም ባታደርግም። ጀናባ ላይ ያለ ሰውም ቁርአን ሊነካ አይገባውም። ሁለቱም ቁርአንን መንካት መያዝ ከፈለጉ መታጠብ አለባቸው። ሐይድ ላይ ያለች ሴት ቁርአን መቅራት ከፈለገች በሞባይልና በመሰል ነገር ብትቀራ፣ ሌላ ሰው እየገለጠላት ብትቀራ፣ የግድ ሆኖ ከተገኘ በጓንት እየገለጠች ብትቀራ ችግር የለም። ላክን ሐይድ ላይ ከመሆኗ ጋር ጀናባ ላይ ከመሆኑ ጋር ውዱእ ካደረገ ቁርአን ይዞ መቅራት ይችላል አይባልም። ሌላኛው ጥያቄ እናቴ ትልቅ ሰው ናት፣ ጆሮዋም አይሰማም፣ ጎረቤቶችን ትረብሻለች፣ እንዲህ አታድርጊ ስንላት ሐቄን አልጠበቃችሁም ትለኛለች፣ ምን ይሻለናል የሚል ጥያቄ ነው። አባትም ይሁን እናት ሲያጠፉ ተው ማለት ይቻላል። ነገር ግን የተኛውንም ሰው ተው እንደሚባለው አይደለም። አባት እናት ተው የሚባሉት በእርጋታ በአክብሮት ሊሆን ይገባዋል። አባት እናትን ከመጥፎ ነገር ሲከለክሉ እንደ ሌላ ሰው እነሱ ላይ ጠንከር ማለት እንደማይቻል ኢማም ነወዊን ጨምሮ የተለያዩ አይማዎች ጠቅሰዋል። ስለዚህ ክብራቸውን ሐቃቸውን በጠበቀ መልኩ በትህትና በእርጋታ ደግሞ ደጋግሞ ተው ይሄ ጥሩ አይደለም ማለት ነው። በሌላ ሰው በእነሱ እድሜ ባለ ሰው ከነሱ በሚበልጥ ሰውም ለማስመከር መሞከር ነው። ጎረቤትና ዘመዶችም ጸባያቸውን አውቀው እንዲታገሷቸው እንዲያልፏቸው መምከር ነው። እነሱን ብቻ መጫን ሳይሆን ይህ ሁሉ ተደርጎ መፍትሄ ከሌለ መሰበር ነው፣ ለእነሱ ዱዓ ማድረግ ነው።
ምንም ቢያጠፉ ምንም ቢያደርጉ ወላጆች ናቸው። እነሱን አዛ ከማድረግ ከማዋረድ፣ ትርፍ ቃል ከመናገር መጠንቀቅ ያስፈልጋል። ወላጆች እኛን በመውለዳቸው ብቻ የላቀ ሐቅ አላቸው። የአእምሮ በሽተኛ እንኳ ቢሆኑ ካፍር እንኳ ቢሆኑ ሐቅና ክብራቸው ሊጠበቅ ይገባል። ሌላኛው ጥያቄ ጓደኛዬን ለፈጅር ሶላት ደውሎ መቀስቀስ በጥሩ ነገር ማዘዝ ይሆናል ወይስ ቢድዓ ይሆናል የሚል ጥያቄ ነው። ለሶላት መቀስቀስ በመልካም ነገር ከመተባበር ይቆጠራል። ነገር ግን ሊበዛ ሁሌ በቋሚነት የሚደረግ ሊሆን አይገባም። ኸይርን ነገር ሰዎች ራሳቸው ፈልገው እንዲያደርጉ፣ ኸይር ነገር ላይ ሌላን ሰው እንዳይደገፉ፣ እዚህ ደረጃ ካልደረሰ በወቅቱ እንዲነሱ፣ ተክቢረተል ኢሕራም እንዳያልፋቸው፣ ጀማ እንዳያልፋቸው ሰዎችን ብናስታውስ ችግር አይኖርም። ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ለሶላት ላይ ሊቀሰቅሱ ነበር። በተለይ ረመዳን ላይ ዐሽረ ለዋኺር ላይ ወከዛሊክ ዓሊና ፋጢማን ሌይል ለምን አትሰግዱም እያሉ ሄደው ያናግሩ ነበር። ቀድሞ ተነስቶ የተወሰነ ሰግዶ ቀጥሎ ሚስቱን የሚቀሰቅስ፣ እምቢ ካለችው ውሃ የሚረጭባት፣ እንደዚሁ ደግሞ ቀድማ ተነስታ የተወሰነ ሰግዳ ከዛም ባሏን የምትቀሰቅስን ሴት ነብዩ ሰለላሁ ዐለይሂ ወሰለም አወድሰዋል፣ ዱዓ አድርገውላቸዋል። ስለዚህ ሳይበዛና ሌላ ችግር ሳያስከትል እንዲህ አይነት ነገር ይህ ቢደረግ የማስታወስ ስራ ቢሰራ ችግር አይኖረውም። ሌሎች ተያያዥ የሆኑ ችግሮች እስከሌሉትና ስልክ የደወሉ መቀስቀሱ ራሱ ሱና ነው እስካላሉ ድረስ ስልክ መደወሉ ወሲላ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሄዱ ይቀሰቅሱ እንደነበረው ስልክን እንደ ሰበብ መጠቀም ነው። ሌላኛው ጥያቄ እህቴ ሳታገባ እድሜዋ ገፍቷል። ሰዎች ጠንቋይ ጠይቅ ይሏታል። እሷ አላህ የሚያደርገውን እጠብቃለሁ ትላለች። ምን ይመክሯታል የሚል ጥያቄ ነው። ሰብር እንድታደርግ ነው የምንመክራት። አላህ ተባረከ ወተዓላ ለባሮቹ የሚወስነው ውሳኔ ሁሉ የሚቀድረው ነገር በሙሉ መልካምና ኸይር ነው። አላህ ዘንድ ተባረከ ወተዓላ ለታጋሾች ያላቸው ምንዳ አላህ እንጂ ማንም አያውቀውም። ዱንያ ላይ ከምናገኘው ደስታና ድሎት ይልቅ የአኼራው ይሻላል። ዱንያ ላይ ኸይር የሚመስሉ ነገር ግን ተገብተው ሲታዩ መጨረሻቸው የማያምር ብዙ ነገሮች አሉ። ማግባት መልካም ቢሆንም አንዳንዴ ማግባት ውስጥ ብዙ አደጋዎችና ችግሮች ሊኖሩ ስለሚችሉ ለእኛ የሚበጀውን ከማንም በላይ አላህ ስለሚያውቅ ትዳር የፈለገን ትዳር ሊዘገይ ይችላል። ልጅ የፈለገን ልጅ ሊዘገይ ይችላል። ስራ እያፈላለጉ ስራ ሊጠፋ ይችላል። ስለዚህ ሰበቦችን ከማድረስ ጋር አላህ ላይ ተስፋ አድርጎ አላህን ኸይርን ሁሉ የጠየቁት በትዕግስት መኖር ነው። ይሄም ማድረግ ትቶ ወደ ጠንቋይ መሄድ ከባድ ወንጀልን መዳፈር ነው። ኩፍር ደረጃ ሁሉ ሊደርስ ይችላል። ጠንቋዩ ያውቃል፣ ይጠቅማል፣ ይረዳል ብለው እስካደረጉት ድረስ። ትዳር የዘገየባት ሴት አላህ ይሄን ያደረገው ለኸይር እንደሆነ በማወቅ ጊዜዋን በሙሉ ለአኺራዋ ለአላህ ልትሰጥ ይገባታል። ከአላህ ተባረከ ወተዓላ መልካምን ነገርም ተስፋ ልታደርግ ይገባታል። ባሪያዬ የጠበቀኝ ቦታ ላይ ያገኘኛል ብሏል አላህ ተባረከ ወተዓላ። ከአላህ መልካም ነገር የጠበቀ መልካም ያገኛል። አላህ የወሰነ ውሳኔ ሁሉ መልካም ነው፣ ጥሩ ነው ያለ ያለበትን ሁኔታ ወዶ ደስተኛ ሆኖበት እንዲቀበል አላህ ያደርገዋል። ቀልቡን ያረጋጋለታል። ይህን ከማድረግ ጋር ዱዓና እስትግፋርን ማብዛት ይመከራል። አላህ ከባሮቹ ቅርብ ነው። ቀልቡ የተሰበረን ሰው ጥሪ ይሰማል። እስትግፋር ከጭንቆች ሁሉ መውጫ መንገድ ነው። እስትግፋር አብዙ፣ አላህ ይረዝቃችኋል፣ ልጅ ይሰጣችኋል፣ ኢላ ገይር ዛሊክ ተብሏል ቁርአን ላይ። ስለዚህ አላዋቂ የሆኑ የጃሂሎችን ምክር በመተው መሰበር፣ ልብን ፊትን ወደ አላህ አዙሮ ከአላህ ኸይርን መጠበቅ፣ አስባቦችን ማድረስ ነው። أسأل الله بمنه وكرمه وإحسانه وجوده أن يزوج الأيام ويرزقهم حياة طيبة ذات بهجة وسرور، وأن يؤلف بين قلوب المتزوجين ويصلح الأزواج والزوجات ويرزقهم ذرية طيبة إنه على كل شيء قدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.